ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። ከዛ በፊት ግን ወደ መረጃዎቼ ከመግባቴ በፊት እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ 2013 ወደ 2014ን በዛሬው ዕለት አንድ ብለን ጀምረናል። እንግዲህ ፈጣሪ በተለይም በ2013 የተመለከትናቸው መጥፎ ነገሮችን ጠፍተውልን በ2014 ደግሞ እጅጉን ደስ የሚያሰኝ የሰላም የፍቅር አየር ያለበት ደስ የሚያሰኝ አመት ያድርግልን ለማለት እወዳለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ ለማለት እፈልጋለሁ። እንኳን አደረሳችሁ። በዓሉ እንዴት እያከበራችሁ እንደሆነ ከስር በ comment ላይ መጻፍ ትችላላችሁ። እንግዲህ ስፖርት ወዳድ እስከሆንን ድረስ ያው በዓሉን ጨዋታ በመመልከትም የምናሳልፍ ብዙዎች እንኖራለን እና ስለ ሁሉም እያሰብን በዓሉን እናሳልፍ ለማለት እወዳለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። መልካም በዓል ይሆንላችሁ፣ ይመቻችሁ። እንቀጥላለን። አድማጮቼ ስንቀጥል በቅድሚያ የምናገኝ የሚሆነው ከሀገር ውስጥ አንድ መረጃ አለ። ከሀገር ውስጥ የሰማነው መረጃ አለ። እሱን አቅርቤላችሁ ከዛ በኋላ ወደ ውጭ መረጃዎች መሄድ ይሆናል። እንግዲህ ከሀገር ውስጥ ያለውን መረጃ ለመመልከት ስንሞክር ከኢትዮጵያ ንግድ ባንክ የሴቶች ቡድን ጋር በተያያዘ ያለ መረጃ ነው። በኬንያ አስተናጋጅነት በተካሄደው የሴካፋ ውድድር ሲሳተፍ የቆየው የኢትዮጵያ ንግድ ባንክ ሴቶች ቡድን በትላንትናው ዕለት አመሻሹን አዲስ አበባ መግባቱ ነው የተገለጸው። ኢትዮጵያ ንግድ ባንክ በኬንያ ቆይታቸው ሁለተኛ ደረጃን በመያዝ 20,000 የአሜሪካ ዶላር ሲሸለሙ እጅግ የሚያበረታታ ውጤትን አስመዝግበው ወደ ሀገራቸው በሰላም ተመልሰዋል። እንግዲህ በዚህ ማጣሪያ ይሄ ውድድር ከሴካፋነቱ ባለፈ ማጣሪያ ነው እና ማጣሪያነቱ ደግሞ ለየትኛው ውድድር ነው የሚለውን ስንመለከት ለግብጽ ላይ ለሚደረገው ለሴቶች የመጀመሪያው የቻምፒየንስ ሊግ ውድድር ነው እና ለዛም እንደ ማጣሪያ ነበረ የተደረገ የነበረው ይሄ ውድድር አሁን ላይ ተጠናቆ ኬንያ በአሸናፊነት የዞኑን የምስራቅ አፍሪካን ዞን የምትወክል እንደሆነ ነው የተገለጸው። በምስራቅ አፍሪካ በሴቶች በኩል ማለት ነው። በቻምፒየንስ ሊጉ ግብጽ ላይ በሚደረገው በሴቶች ቻምፒየንስ ሊግ እንደምትወክል ተገልጿል። የኢትዮጵያ ብሔራዊ ቡድን በጣም ጥሩ የሚባል፣ እጅጉን ጥሩ የሚባል ውጤት ነው ያስመዘገበው። ግቦችን የሚያስቆጥር ቡድን እንደሆነ ተመልክተናል እና በጣም ምርጥ ቡድን ያሳየን 20,000 የአሜሪካን ዶላር ተሸልሞ ነው የተመለሰው። ጥሩ የሚባል መነቃቂያ፣ ለእግር ኳሱም ደግሞ በተለይም ደግሞ ጥሩ የሚባል ገንዘብ ነው የተሰጠውና ለእነሱ ከማበረታቻነቱ ውጪ በጣም ቡድኑንም የቡድናቸውንም ማጎልበት የሚችል ገንዘብ ነው። በቀጣይ አብረን የምንመለከት ይሆናል። በቀጣዮቹ ውድድሮች ደግሞ ትልቅ ቦታ ደርሶ እንደምንመለከተው ተስፋ አድርጋለሁ። በቀጣይ በሚኖሩ ውድድሮች ላይ ማለት ነው። እስከ ቻምፒየንስ ሊጉ ለመድረስ ተስፋ እንዳለን ነው የተመለከትነው በዚህኛው ውድድር። በቀጣይ ጥሩ የሚባሉ ውጤቶችን እንድናመጣ እየተመኘው ወደ ቀጣዩ መረጃ እሄዳለሁ። ብራዚላዊው የቸልሲ የቀድሞ የቸልሲ ተጫዋች የነበረው፣ ከዛ ባለፈ የአርሰናል እንዲሁም ደግሞ የፒኤስጂ ተጫዋች የነበረው፣ ከአርሰናል ከተለያየ በኋላ ያለ ክለብ ሲገኝ አሁን ላይ ወደ ሀገሩ ሊመለስ መሆኑ ተገልጿል። ይህ ተጫዋች ዴቪድ ሉዊዝ ነው። ዴቪድ ሉዊዝ ከብራዚሉ ክለብ ፍላሚንጎ የቀረበለትን የአንድ ዓመት ኮንትራት መስማማቱ ተነግሯል። በቀጣይ ይህንን ተጫዋች ለረጅም ጊዜ በእንግሊዝ ከነበረው ቆይታ ወጥቶ፣ ከዛ ባለፈ በፈረንሳይ ከነበረው ቆይታ ወጥቶ ወደ ሀገሩ ክለብ ብራዚል ተመልሶ ፍላሚንጎን ሊቀላቀል ከጫፍ መድረሱ ነው የወጡት መረጃዎች እያሳዩን የሚገኙት። አድማጮቼ፣ ይህንን ይመስላል ያለው ነገር። ከዛ ባለፈ ከዛሬ ጀምሮ በዚህ ቻናል ላይ የሚቀርብ አንድ ፕሮግራም አለ። ከጨዋታዎች በፊት፣ ማለትም ከጨዋታዎች በፊት በሚኖሩ ቁጥሮችን እነግራችኋለሁ። ጨዋታዎች ከመደረጋቸው በፊት ማለት የፕሪሚየር ሊግ ጨዋታዎች ከመደረጋቸው በፊት እና ከዚህ በኋላ እንደዚህ አይነት ፕሮግራሞች ይኖሩኛል። ይሄ season ካለፈው season ጀምሮ፣ በእንግሊዝ ፕሪሚየር ሊግ ካለፈው season ጀምሮ የትኛውም ተጫዋች እንደ ሂዩንግ ሚን ሰን የማሸነፊያ ግብን ያስቆጠረ ተጫዋች የለም። የማሸነፊያ ግቦች ማለት ነው። ማለት ወይ ቡድኑ አቻ ሊሆን ይችላል ወይም ደግሞ ምንም ግብን ላያስቆጥር ይችላል። ነገር ግን ተጫዋቹ የማሸነፊያ ግቦችን በማስቆጠር ከየትኛውም ተጫዋች በላይ እንደሆነ ቁጥሮች ያሳያሉ። ክሪስታል ፓላስ ከቶተንሃም በዛሬው ዕለት ከሚደረጉ ተጠባቂ ጨዋታዎች ውስጥ የሚጠቀሰው ነው። 8 ሰዓት ከ30 ላይ ይደረጋል። በነገራችን ላይ እነዚህ መረጃዎች በፕሪሚየር ሊግ የትዊተር ገጽ ላይ ማግኘት ይቻላል። አርሰናሎች ባለፈው በተለይም ደግሞ በሜዳቸው ከኖርዊች ጋር ባደረጓቸው ጨዋታዎች፣ በፕሪሚየር ሊጉ ማለት ነው፣ ከኖርዊች ጋር ባደረጓቸው የሜዳቸው ጨዋታዎች ቢያንስ ሶስት ጎሎችን በየጨዋታው እንዳስቆጠሩ ቁጥሮች ያሳያል። በዛሬውም ዕለት ይህንን ቁጥር አስጠብቀው ይወጣሉ ወይስ ደግሞ የሚለው ነገር አብረን የምንመለከት ይሆናል። አርሰናል ከኖርዊች ጨዋታው 11 ሰዓት ላይ ይደረጋል። አርሰናል ትልቅ የማሸነፍ እድል ግምት ተሰጥቶት ነው ወደ ሜዳ የሚገባው። ቀጣዩ ደግሞ ከክርስቲያኖ ሮናልዶ ጋር ይያያዛል። ክርስቲያኖ ሮናልዶ የመጨረሻ ጨዋታውን ማድረግ የቻለው በፕሪሚየር ሊግ ማለት ነው። እንግዲህ በአጠቃላይ በክለብ ከሆነ በማንቸስተር ዩናይትድ የመጨረሻ ጨዋታውን ያደረገው May 2009፣ May 27 2009 ላይ ነበረ እና በፕሪሚየር ሊግ ላይ ደግሞ ለመጨረሻ ጊዜ ከአርሰናል ጋር ነበር ጨዋታው ማድረግ የቻለው May 2009 ላይ ማለት ነው። ሁለቱ ቡድኖች እንግዲህ እንደምታወቀው በአመት ሁለቴ ነው ክለቦች የሚገናኙት። በዚህ ጨዋታ ላይ ማንቸስተር ዩናይትድ በሜዳው በገጠመበት ጊዜ በኦልድትራፎርድ 75,095 ሰዎች ታድመው ነበር። 75,095 ሰዎች ታድመው ነበር በዚህ ስታዲየም ላይ ማለት ነው። እና ዋይን ሩኒ በፍጹም ቅጣት ምትና አቡ ዲያቢ በራሱ ግብ ላይ ባስቆጠራቸው ግቦች ሁለት ግቦችን አስቆጥሮ፣ ከዛ በተጨማሪ አርሰናል ደግሞ በአንድሬ አርሻቪን የ40ኛው ደቂቃ ግብ አማካኝነት ማንቸስተር ዩናይትድ አሸንፎ ነበር። የመጨረሻ ጨዋታው ይሄ ነው ለክርስቲያኖ ሮናልዶ። ከዛ በፊት ግን ተገናኝተው ነበር በዚሁ የውድድር ዓመት። በአርሰናል ደግሞ በሜዳው ዩናይትድን ገጥሞት እንደዚሁ ማንቸስተር ዩናይትድ 3-1 ያሸነፈበት ውጤት ይጠቀሳል። እነ ፓርክ ጄሶንግ፣ ዋይን ሩኒና ናኒ ነበሩ ግቦቹ ማስቆጠር የቻሉት የነበረው። ቶማስ ቨርማለን ደግሞ ለአርሰናል ብቸኛዋን ግብ በ80ኛው ደቂቃ ላይ ከሽንፈት ያላዳነቻቸውን ግብ ነበር ማስቆጠር የቻለ የነበረው። እና በእነዚህ ዓመታት ነበረ በተለይም ደግሞ ለማንቸስተር ዩናይትድ በሜዳው የመጨረሻ ጨዋታው እሱ ነበር እና አሁን ከ12 ዓመታት በኋላ፣ ከ12 ዓመት ከ118 ቀናት በኋላ ለመጀመሪያ ጊዜ ነው ወደ ማንቸስተር ዩናይትድ ኦልድትራፎርድ ተመልሶ የሚጫወተው። እና ይሄ በሁለቱ መካከል በ2009 እና በ2021 መካከል 12 ዓመታት gap አለ። እና ለረጅም ዓመታት በኋላ በሌላ ክለብ ተጫውቶ ወይም ደግሞ ከሊግ ወጥቶ፣ ከክለብ ወጥቶ ከረጅም ዓመታት በኋላ ወደ ክለቡ ተመልሶ ጨዋታውን ያደረገ ተጫዋች ይሆናል። በዛሬው ዕለት ይሄ አዲስ ሪከርድ ነው። በዚህን ያክል ርቀት ውስጥ ሆኖ በድጋሚ ተመልሶ የተጫወተ ተጫዋች የለም። በጣም ረጅሙ gap ነው። በጣም ረጅሙ gap ነው እና ከ2009 እስከ 2021 ቆይቶ፣ ከክለቡ ተለያይቶ ቆይቶ በድጋሚ በዛሬው ዕለት ማንቸስተር ዩናይትድ እና ኒውካስል በሚያደርጉት የ11 ሰዓቱ ጨዋታ ተመልሶ ለዩናይትድ ግልጋሎቱን ይሰጣል እና ይሄ በጣም በእግር ኳስ ከታዩ የረጅም ጊዜ ወይም መመለሶች፣ ወደ ክለቡ ዳግም መመለስ ከሚጠቀሱት ውስጥ ይሄኛው የክርስቲያኖ ሮናልዶ ይጠቀሳልና የረጅም ዓመታት gap ነው በመካከሉ ያለውና ይሄንን ለመጥቀስ እወዳለሁ። ከዛ ባለፈም የማንቸስተር ሲቲው ፌራን ቶሬስ በባለፉት ስድስት ጨዋታዎች፣ በባለፉት ሶስት ጨዋታዎች በፕሪሚየር ሊጉ ማለት ነው፣ በባለፉት ጨዋታዎች አራት ጎሎች፣ አምስት ጎሎችን አስቆጥሯል። አንድ ደግሞ assist ማድረግ ችሏል። በባለፉት፣ ይቅርታ፣ ስድስት የፕሪሚየር ሊግ ጨዋታዎች ማለት ነው። በባለፉት ጊዜያት ባደረጋቸው ስድስት ጨዋታዎች አራት ጎሎችን፣ አምስት ጎሎችን ማስቆጠር ችሏል። አንድ ደግሞ assist ማድረግ ችሏል። ስለዚህ ለተቆጠሩ ስድስት ግቦች፣ በስድስቱ ጨዋታ ለተቆጠሩ ስድስት ግቦች የራሱን የሆነ አስተዋጽኦ አድርጓል ማለት ነው። አምስቱን ግብ በማስቆጠር፣ ከዛ ባለፈ አንዱን ደግሞ assist በማድረግ። በዛሬው ዕለት ሌስተር ሲቲ ከማንቸስተር ሲቲ ጨዋታውን ያደርጋል ምሽት 11 ሰዓት ላይ፣ አመሻሽ 11 ሰዓት ላይ። በብራይተን ቤት ደግሞ ወደ ብራይተን ስንሄድ ብሬንትፎርድ እና ብራይተን በዛሬው ዕለት 11 ሰዓት ላይ ጨዋታቸውን ያደርጋሉ። በ center back በኩል በብራይተን ቤት የሚጫወተው ሼን ደፊ ከየትኛውም በፕሪሚየር ሊግ በዚህ season ከየትኛውም center back በላይ ኳሶችን shoot አድርጓል። ስምንት ኳሶችን shoot አድርጓል። ከነዚህ ከስምንት shoot ኦች ውስጥ አምስቱ በቡድን አጋሩ በፓስካል ግሮስ set up የተደረጉ ናቸው ወይም ደግሞ የተመቻቹለት ናቸው እና ከየትኛውም ተጫዋች በላይ create ማድረግ ችሏል። More chance ኦችን create ማድረግ ችሏል። ለ teammate ኡ ወይም ደግሞ ለቡድን አጋሩ ከየትኛውም በተለይ በዚህ እስካሁን ድረስ ባለው የውድድር፣ እስካሁን ባለው competition፣ እንግዲህ ከዚህ በኋላ ሊቀየር ይችላል። ነገር ግን እስካሁን ባለው ድረስ ግን ፓስካል ግሮስ እንደ ፓስካል ግሮስ ለቡድን አጋሩ ብዙ እድሎችን፣ የኳስ እድሎችን የፈጠረ ተጫዋች እንደሌለ ነው የተገለጸው። ይሄ ደግሞ ያው ከ8 ኳሶች ውስጥ አምስቱ በፓስካል ግሮስ ናቸው የተመቻቹለትና የተሰጡት እና እሱ shoot ያደረጋቸው ማለት ነው። እና ይሄ የ teammate ኡ ነገር እጅግ የ team spirit ኡን በጣም እንደሚጨምረው ነው ብዙዎች የሚናገሩት። እና ያለው ነገር ይህንን ይመስላል አድማጮቼ። እንግዲህ ስለነበረን ቆይታ ከልብ እያመሰገንኩኝ መልካም በዓል እያልኩኝ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ ቅዳሜ ይሆንላችሁ። መልካም የጨዋታ ቀን፣ በዓላችሁም ያማረ ይሁን። ሰላም።